Yeah, እና ማንም አሳንሶት እንዲያየው አልፈለግኩኝም። እና ልጄ ደግሞ like የራሱን ኑሮ የሚኖር፣ ምንም ነገር ያላጣ ልጅ ነው። እና ነገርኩት ማለት ነው። Like straightforward, like ሁሉም ሰው እንዲያውቅ እፈልጋለሁኝ እና ንገራቸው። እና አወቁም አላወቁም ጣጣ አይደለም፣ ግን just እንዲያውቁ እና ወደፊት እሱን ሲተዋወቁት ሌላ ነገር እንዳይመስላቸው በማለት ነው የተናገርኩትኝ። እና ግን anyways እሱ ምንም ነገር አልነገራቸውም። ከዛ በኋላ ነው like ከተጋባን ብዙ ነገር ከገባን በኋላ እንዳልነገራቸው ያወቅኩትኝ። እና አንዳንድ relationship ደግሞ ስንገባበት የእኛን value በጣም ወደ ታች አድርጎ የሚያዩ አሉ እና ያ በጣም ነው የሚያሳዝነው በእውነት። ለምን ትዳር ማለት ቀላል ነገር አይደለም። ስለ እውነት ስለመናገር በጣም ከባድ የሆነ ነገር፣ እቃቃ መጫወቻ አይነት ነገር ሳይሆን like አንዴ ከገባንበት ሁለ ነገራችንን ማስገባት ያለብን ነገር ነው። እና anyways ብዙ እንትኖች አሉት፣ story አሉት። ከዛ በኋላ ከዛ በብዙ ብዙ ነገሮች ጋር አልተስማማንም፣ ተለያየን። ከዛ በቃ yeah እኔም ኑሮዬን መኖር ጀመርኩኝ። ከዛ በኋላ like ከሚገርማችሁ ነገር ከዛ በኋላ ከተለያየን በኋላ ራሱ ጌታን አልኩት ሁል ጊዜ ምግብም ሳልበላ በፊት like ለምግብ ሰው ሲጸልይ እኔ ግን ለሌላ ነገር ነበር የምጸልየው። ስለ ምግብ ያመሰግንና ከዛ ስለ ልጄ፣ ልጄንና እኔን ጠብቅን። ከአሁን በኋላ አልኩኝ ጌታን፣ አንተ ካልሰጠኸኝ ትዳርን እኔ እዚህ website እዛ website ላይ ገብቼ ወንድ አልፈልግም። ለምን ከመጣ ይምጣ፣ ካልመጣ ግን ችግሩ ነው። እና በቃ እርግፍ አድርጌ ተውኩኝ። ካንተ ይምጣ፣ ካንተ ከመጣ እፎይ ብዬ እቀበላለሁ። ካንተ ካልመጣ ግን ከአሁን በኋላ ኑሮዬን ነው መኖር የምፈልገው፣ ልጄን ማሳደግ ነው የምፈልገው። ባዬ ልጄ ቱሩ ነበር። ቱሩማን ነው ስሙ በኦሮምኛ እና ቱሩ ብዬ ነበር ምጠራው የነበረው። ከዛ በኋላ like ከዚህኛው ሰውዬም ጋር ስለያይ ማለት ነው ባዬ ብዬ መጥራት ጀመርኩኝ። ባዬ ማለት ብዙ ማለት ነው እና ለእኔ ብዙ ነህ፣ አንድ ልጄ ነህ፣ ግን ብዙ ነህ እና ከአሁን በኋላ ምንም ነገር አልፈልግም፣ ልጅም አልፈልግም፣ ትዳርም አልፈልግም። Just I wanna live my life with you, that's it። እና ለጌታም እንትን አልኩኝ በቃ። እና ሁል ጊዜ በጸለይኩኝ ቁጥር ምናምን ነገር አሁንም ቢሆን ጌታ ሆይ ትዳር የምትሰጠኝ ከአንተ ከሆነ እቀበላለሁ፣ ከአንተ ከሆነ ደግሞ ራሱ ይምጣና ይፈልገኝ እንጂ እኔ ከአሁን በኋላ ወንድ ፈልጌ አልሄድም በማለት በቃ ሁል ጊዜ እጸልያለሁኝ። እግዚአብሔሩም በጣም ከሚገርም ነገር ራሴን ጥዬ ወፍሬ ግብዳ ክዬ ምናምን ነገር ከዛ በኋላ ነው በቃ ራሴን መውደድ ጀመርኩኝ። Like ራሳችሁን መውደድ ካልጀመራችሁ ሌላ ሰውን መውደድ አትችሉም። እና number one ምንድን ነው መሆን ያለበት? ራስሽን ወይም ራስህን መውደድ። ራስህን like ድብን አድርገህ ከወደድከው ከዛ በኋላ አንተ የምትፈልገው ነገር ይሆንልሃል። ግን እኛ ብዙውን ጊዜ ራሳችንን ሳንወድ ምናምን ብለን እንደ አሮጊት ሻሻችንን አድርገን ነጠላችንን ለብሰን ወይም ካልሲያችን እስከ ከምንድን ነው ካልሲያችን እስከ ጉልበታችን ድረስ የሚደርስ ካልሲ ለብሰን ምናምን ራሳችን ጥለን እዛ ዝፍዝፍ አድርገነው እንትን ካልን ምንም የምንፈልገውን ነገር አናገኝም። እና የሆነ እንደዛ አይነት ነገር ሆንኩኝ። ከዛ በኋላ ተነሳሁኝ፣ እንዴ እኔ ራሴን መውደድ አለብኝ። እኔ ራሴን ካልወደድኩት ከዛ በኋላ ማንንስ መውደድ እችላለሁኝ ካሁን በኋላ? እና ራሴን ሁለተኛ አድርጌ መውደድ አልፈልግም። ራሴን አንደኛ፣ ከጌታ በታች ራሴን አንደኛ፣ ከጌታ በታች ሁለተኛ ማለት ነው። እና ራሴን መውደድ ጀመርኩኝ፣ ስፖርት መስራት ጀመርኩኝ። ከዛ በቃ yeah ብዙ ነገሮች ደስ ደስ የሚሉ ነገሮች ራሴን take care ማድረግ ጀመርኩ። ከዛ በኋላ አሁን ያገባሁትን ባለቤቴ ማለት ነው፣ እኔ የምሰራበት cleaning ነበር የምሰራው እና የሆነ oil sand ውስጥ ነው የምሰራው እና እዛው building ላይ ሁል ጊዜ ሰላም እንባባላለን። እሱም ጓደኛ ነበረችው፣ እኔም ደግሞ ያው ያገባሁት ሰው ኢትዮጵያ የሚኖረው ነበረ። ከዛ እኔም እነግረዋለሁኝ ኢትዮጵያ ሄጄ ስመጣ፣ እነሱ ደግሞ ካልጋሪ ነበር የሚኖሩት፣ እየመጣ ይሄድና ይሰራ ነበር እና እሷም ልክ እንደዛ ነበር የእሱ ex ማለት ነው የምትሰራ የነበረው። እና ከዛ ሁል ጊዜ ስለ እሷ ይናገራል፣ እኔም ስለ ባለቤቴ እነግረዋለሁኝ ምናምን ነገር። እና ከዛ በቃ wow እና ጓደኞች ሆነን፣ ሳናውቀው ጓደኞች ሆነን፣ ከዛ በኋላ መነጋገር በደንብ ከጀመርን በኋላ ከአመት በኋላ ነው ምናምን ነገር ወይ ተለያየን ብሎ መጥቶ ነገረኝ አንድ ቀን እና አዘንኩለት። እና አንተ ራስህን ውደድ መጀመሪያ እና የምትወደውን ሰው ደግሞ እግዚአብሔር ይሰጥሃል፣ አይዞክ ምናምን ብዬው ከዛ ተለያየን። ከዛ እና እኔም ነገርኩት፣ እኔም ያገባሁት ሰውዬ ጋር ተለያይተናል እና አመት ከምናምን ሆኖኛል፣ ለማንም አልነገርኩኝም፣ ግን case ኡንም የጀመርኩትን cancel አድርጌ ምን ብዬ አመት ከምናምን ሆኖኛል አልኩት። ይሄ በ2016 ማለት ነው። 2015 ነው እኔ cancel ያደረግኩት እና ነገርኩት። ከዛ "I'm sorry" ምናምን አለ። No, don't be sorry፣ ይሄ የማይሆነኝ ነገር ስለሆነ ያው ፈልጌ ያደረግኩት ነገር ነው፣ ፈልጌ የገባሁበት ነው፣ ፈልጌ ያደረግኩት ነገር ነው እና there is nothing to be sorry አልኩትና አለፍን። ሄደ እሱም። ከዛ በወር ከምናምኑ መጣና ስልክ ቁጥርሽን ትሰጭኛለሽ፣ ለሻይ ይዤሽ መውጣት ፈልጋለሁኝ አለኝ ማለት ነው። ምንም excited አልሆንኩኝ ከሚገርማችሁ ነገር። ለምን? ተስፋ ቆርጬ ነበረ። በቃ ከዚህ ካሁን በኋላ እኔ ምንም ነገር አልፈልግም ምናምን ብዬ ተስፋ ቆርጬ ነበር። እና ከዛ እሺ ያልኩትና no problem, just ስልክ ይዞ ነበረ፣ የ company ስልክ፣ እሱ ላይ ከዛ ጻፈ፣ ስልኬን ጻፈ። ከዛ በቃ Thursday፣ ይሄኛው Thursday ላይ ይዤሽ እወጣለሁኝ ተዘጋጂ ምናምን አለኝ። ከዛ እሺ ያልኩት። ከዛ እኔ መኪናዬን ለጓደኛዬ ሰጥቻት ስለ ወጣሁኝ ከቤቷ፣ በዛውም ትቼ ነው የወጣሁት everything ያለኝን። እና መኪና ስለሌለኝ ወይ በባስ መጣለሁ ወይ በታክሲ መጥቼ እዚህ በርሽ ላይ ጠብቅሻለሁኝ ምናምን አለ ማለት ነው። ከዛ not to worry፣ እኔ ደግሞ መጥቼ ride እሰጥሃለሁኝ፣ እኔ ራሴ መኪና ስላለኝ እኔ ride እሰጥሃለሁኝ እና አብረን እንወጣለን፣ ምንም ችግር የለውም አልኩት። እሺ ተባባልን፣ ተለያየን። ከዛ ለልጄ መጥቼ ለ date ልሄድ ነው ምናምን ስለው፣ አንድ 7 አመቱ ነበር የዛኔ፣ ያለሱ ምንም በጣም የሚቀርበው ጓደኛ የለኝም ነበር። እና ከዛ ኧረ አለኝ። አዎ አልኩት። ወይኔ እማዬ ታድለሽ አለ። ምን ነው አልኩት። ከዛ ሰው እኮ ተለያይቶ ስንት ጊዜ ቆይቶ ነው ጓደኛ የሚያገኘው፣ አንቺ ግን እድለኛ ነሽ፣ በአመት ሌላ ሰው አገኘሽ። ከዛ የ7 አመት ልጅ ባለጌ ምናምን ብዬ anyways አለፍን። ከዛ Thursday ነበር መሄድ የነበረብኝ፣ Wednesday ላይ ማለት ነው። እማ ተነስተሽ ጸጉርሽን curl ስታርጊ ነው ደስ የሚለኝ። ጸጉርሽን curl አድርጊውና ከዛ ጥፍርሽን ተሰሪ፣ እግርሽን ተሰሪ እና pedicure ና ለእኔ pedicure ና manicure ለራሴ ሄዳለሁ። እሱን ደግሞ ለ pedicure ይዤው ሄድ ነበር every month ማለት ነው። አብረን እንሄዳለን። ሞል ነገር አለ፣ እዛ ውስጥ አብረን እንሄድ ነበር እና አብረን እንሄድና እኔ እግሬን እሰራለሁ፣ አንቺ ደግሞ እጅሽንና እግርሽን ተሰርተሽ እምር በይና ሂጂ የዛን ቀን ምናምን ነገር አለ። ከዛ እሺ ያልኩት። ከዛ ጠዋት ተነሳሁኝ፣ ጸጉሬን curl አደረግኩት ምን አልኩኝና ከዛ ልሄድ ስል daycare ሴትየዋ አይ ልጅሽን ዛሬ መጠበቅ አልችልም እና በጣም busy ስለሆንኩኝ ሌላ ሰው ፈልጊ አለችኝ። እና ከዛ wow okay ምንም ማድረግ አልችልም፣ just cancel ነው ማድረግ ያለብኝ አልኩኝ እና text አደረኩለት እና አይ ዛሬ cancel ማድረግ አለብን፣ next week ከቻልክ እንደዛ እንትን እንልና በዛው እንሄዳለን ምናምን አልኩት። ከዛ አይ ምንም ችግር የለም አለ። እቤትሽ መጥቼ ልጅሽን ተዋውቄ ሻይ ጠጥተን movie አይቼ መመለስ እችላለሁኝ፣ ጣጣ የለውም አለ። Are you sure? I'm like, yeah, okay። ከዛ ከዚህ በፊት የማውቀው ሰው ስለሆነ ይሄን ያህል stranger ም አልሆንብኝም። ከዛ እሺ ብዬ መጣ ቤት፣ ከልጄ ጋር ተዋወቀ። ባለቤቴ የዛኔ he's like በጣም ግብዳ ነበረ፣ muscly፣ በጣም ስፖርት ይሰራ ነበረ። የአሁኑን አይበለውና ተጎድቶ አሁን መስራት አይችልም ስፖርት። በጣም ግብዳ ነበረ። Chest ኡ ራሱ ምን ያክላል እና ልጄ ያየውና ኧረ እማ አለ፣ ወይ እለዋለሁ፣ ይሄ ሰውዬ በአንድ ጣቱ ቢያነሳኝ ራሱ ይችላል ምናምን አለ እና ቀለደ ማለት ነው። አሁን like okay። ከዛ ልጄ በጣም ነበር የሚቀልድ የነበረው ከኔ ጋር። እንዳሁን አድርገው አድጎ አሁን በቃ ያው like teenager። Anyways, yeah, እና እንደዚህ ሆነን አሁን ኢትዮጵያ ሄደን ተጋብተን ሁለት ልጆች ወልደን ምን ብለን እንኖራለን እላችኋለሁ።